የሴቶች ልማት ህብረት በየደረጃው እያበቃን ሴቶች ልማት ህብረት ማስመረቂያ 16 ነጥቦች አሉ። ክራይ እነዛን መነሻ በማድረግ የሴቶችን ልማት ህብረት እንደ ዱና ገበሬ ማህበር 25 የሴቶች ልማት ህብረት አለን። ከዚህ ጋር ተያይዞ ከ25ቱም ልማት ህብረት ከእቅድ ጀምሮ፣ ከውይይት ጀምሮ፣ ወደ ተግባር ከመግባት ጀምሮ፣ ተግባራቱ ላይ ውጤታማ ናቸው አይደለም የሚለውን ግምገማ ከማድረግ ጀምሮ በአጠቃላይ በርካታ ስራዎች እየተሰሩ ያሉበት ሁኔታ አለ። እየተሰራ ነው አሁንም ማለት ነው። ስለዚህ ከመጀመሪያ ከሴቶች ህጻናት ጽሕፈት ቤት ጀምሮ የክትትልና ድጋፍ ግምገማ የሚያደርግ ባለሙያ መድበን ሁሉንም ልማት ህብረት እየደገፉ እቅድ አሳቅደዋሉ። በቀበሌ ደረጃ ደግሞ ዱና ገበሬ ማህበር ቀበሌ ጽሕፈት ቤት ላይ የ steering ኮሚቴ፣ አጠቃላይ steering ኮሚቴው በሴቶች ልማት ህብረት መነሻ በማድረግ ውይይት ያደርጋል። እቅድ አቅደዋል። እቅድ አቅዶ ወደ ተግባር ገብተዋል ማለት ነው።
ያዘጋጀነው ምረቃ የህብረቱ አባሎች በሙሉ ኮሚቴዎቹንም ጨምረን ስምንቱም ህብረት ልማት ቡድኖችን በብልጽግና ረገድ በብልጽግና ማማ ለመዋል ያደረግነው አስተዋጽኦ በጣም ማራኪ ነገር ነው። የዚህ ልማት ህብረት አግኖት ማህበር ላይ ገብቼ ይህንን ንቅናቄ ፈጥረን ከሰራነው እስካሁን ያማረኝ ነገር ትሩፋቶች ኩታ ገጠም እስከ 60 ቤቶች ድረስ አለ። የበግ ማሞከቶች አሉ። የእርባታ የወተት ላሞች ደግሞ የግብርና ዝርያ ላሞች አሁን ሰላም ልማት ላይ አሉ። ሁለት ናቸው። እነሱ ወተት የታለቡ ነው።
ልማት ትሩፋት ያው አንድ ላይ ሁላችንም ዶሮ አስገብተናል። ዶሮ ቤት እንደምታዩት ነው። ያው አስተካክለን ይሄ ዶሮ ደግሞ ውጤታማ ሆነን በዚህ ዶሮ ማለት ነው ውጤታማ ሆነን ምርጥ ዘር ፍየሎችንም ምርጥ ዘር በጎችንም በዶሮ ቀይረናል።
ወደ ተግባር ገብቶ በአጠቃላይ የመጀመሪያ ያው ይሄን ልማት ህብረት ማስመረቅ ወይም ደግሞ የበቃ እንዲሆን ከማድረግ ጋር ተያይዞ ሴቶችን የኢኮኖሚ አቅማቸውን ከፍ ለማድረግ አንዱ ዋነኛው ነጥብ ነው። ይህን ለማድረግ ደግሞ የሴቶችን አቅም ለማሻሻል በዋናነት በአነስተኛ አመንዣጊ ተጠቃሚ እንዲሆኑ፣ በስራ እድል ፈጠራ ተደራጅተው በአግባቡ ውጤታማ እንዲሆኑ፣ በጓሮ አትክልት፣ በእርሻ ስራዎች፣ አጠቃላይ በፍራፍሬዎች፣ እንደገና ደግሞ ከጎጂ ልማዳዊ ድርጊት ጋር ተያይዞ ነፃ ሆነው ይቺ ልማት ህብረት ነፃ ሆና አጠቃላይ የትኛውም የሴቶች ጥቃት ወይም ደግሞ የህፃናት ጥቃት እንዳይኖር ሁሉም ማህበረሰቡም የጎጡም የልማት ህብረቱም እንዲሁም ደግሞ አጠቃላይ የቀበሌው ማህበረሰብ በዚህ ልክ ግንዛቤውን ወስዶ እንዲሰራና ተግባራዊ እንዲያደርግ በርካታ ስራዎች ተሰርተዋል።
ተሸጡ ነው። ትርፋማ ሴቶች በመሆኑ ሴቶች ፊት ወጥቶ ገበያውንም አፈላልጎ ራሳቸው ስለመሩ፣ ከባላቸው ጫንቃና ጫና ስለወጡ፣ የልጃቸው ጠባቂ ስለሆኑ በጣም ደስ ብሎኛል። ራሳቸው የመሩ ይገኛሉ። ህብረቶች በሙሉ ስምንቱም ጎጥ ላይ ያሉ ልማት ህብረቶች በጣም ለተልእኮ ለተፈለገ ነገር ለተሰጣቸው ነገር ፈጥኖ ተቀብሎ የሚተገብሩ ናቸው።
ያው ሌላው ከልማት ህብረቱ ያው ለምሳሌ አሁን ዱና ገበሬ ማህበር ላይ ያሉ ልማት ህብረቶች ይወያያሉ። በየ15ቱ ይወያያሉ። ሪፖርት ደግሞ ለጽህፈት ቤት በየወሩ ይልካሉ። ከዚህ መነሻ ከጎልማሳ ትምህርትም እየተማሩ ያሉበት ሁኔታ አለ። አሁን ተጀምረዋል። ዘንድሮ በተለይ በአዲሱ የጎልማሳ አመቻች ተመድቦላቸው እየተማሩ ያሉበት ሁኔታ አለ።
ቀይረናል። ዶሮዎችን አሳድገን ሲያድጉ እሱን ሽጠን ፍየሎችን፣ በጎችን ቀይረን ገዝተናል። ጓሯችንም ቢታይ ይኸው ዛሬ መደብ አስተካክለናል። ይህ መታየት ይቻላል። ለበልግ ገና መደብ አስተካክለናል። በንብ በሁሉም ነገር በምርጥ ዘር አለ በተባለ ነገር ሁሉ ሞዴል ሆነን ነው የተገኘነው።
ጓሮ ላይ ደግሞ እያንዳንዱ ሴት ምግቤ ከጓሮ በማለት መደብ በማዘጋጀት የፍራፍሬዎችንም ሁሉንም አይነት አሁን ካሮት ለመዝራት በርካታ መደብ ተዘጋጅተዋል። እንደ ዱና ገበሬ ማህበር ሴቶቹ ጋር ገብታችሁ ብታዩ ጓሯቸው ላይ 20፣ 30፣ 40፣ 50 እስከ 100 መደብ ያዘጋጁ ሴቶች አሉ። የቤተሰብ የልጆቻቸውን የቤተሰቦቻቸውን ጉልበት በመጠቀም ማለት ነው። ያው ጉልበት ሀብት ነው በማለት ለሰራተኛም ወጪ እንዳያወጡ የልጆቻቸውን ጉልበት ተጠቅመው በርካታ ስራዎችን እየሰሩ ያሉበት ሁኔታ አለ። ንብ ማነብም ላይ ደግሞ በየጓሮ ንብ አስገብተዋል ሴቶቹ ማለት ነው። በባህላዊ ቀፎ፣ በዘመናዊ ቀፎ እርስ በርስ ተሞክሮ በመውሰድ የማር ተጠቃሚ ለራሳቸው አትርፈው ለገበያ ጭምር የሚያቀርቡበት ሁኔታም አለ።